ሰላም ጤና ይስጥልኝ የተከበራችሁ የቴዲ ቴክ Design School ተማሪዎች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ የመጨረሻውን የ Adobe Photoshop ትምህርታችንን እንጀምራለን ማለት ነው። ዛሬ የምንማረው ስለ ሎጎ አሰራር ነው ማለት ነው። ሎጎ እንዴት ነው የምንሰራው የምንለውን ሁለት ሎጎዎችን ሰርተን አሳያችኋለሁ። በተለያዩ ሎጎዎችን በአጠቃላይ እንግዲህ የዛሬው class ኣችን በ ሎጎ ላይ ይሆናል ማለት ነው። እንግዲህ በባለፈው ሳምንት ያልገባችሁን ጥያቄ ጠይቁኝ ብያችሁ አንድ ሁለት ተማሪዎች እንግዲህ ያልገባችሁን ያው ሰርተናል በዚህኛው ሳምንት ማለት ነው። ምክንያቱም አሁን ወደ ቪዲዮ ስለምንገባ video editing ማለት ነው። ስለዚህ ያው ያልገባችሁን ግዴታ ያው መጠየቅ ስላለባችሁ ነው፣ ምንም ነገር እንዳያልፋችሁ ማለት ነው። ስለዚህ አሁን ቀጥታ ወደ ትምህርታችን እንገባለን። ይሄ የመጨረሻው የ Photoshop ወይም ደግሞ የ Adobe Photoshop editing ስራችን ነው የሚሆነው። ቀጣይ ወደ እዛኛው class ኣችን ነው የምንገባው፣ ማለትም video editing ማለት ነው። ስለዚህ ዛሬ የመጨረሻውን እንጀምራለን። እንግዲህ መጀመሪያ ያው Adobe Photoshop ኣችንን እንከፍታለን። Adobe Photoshop ኣችንን ከከፈትን በኋላ የምንሰራውን ነገር በአጭሩና በቀላሉ እንግዲህ አሳያችኋለሁ። በመቀጠል የምናደርገው ምንድነው? ልንሰራ ያሰብነውን ማወቅ አለብን መጀመሪያ ማለት ነው። ልንሰራ ያሰብነው ሎጎ ነው እንዳልኳችሁ፣ ሎጎ ደግሞ ስንት በስንት መቁረጥ እንዳለብን ማወቅ አለብን ማለት ነው። ስለዚህ ፋይል እንልና new እንላለን። ለምሳሌ ቀለል ያለ ሎጎ ነው የምንሰራው። እዚህ ጋር የምትመለከቱትን ሎጎ ነው የምንሰራው። እችን ሎጎ ለመስራት እንግዲህ ስንት በስንት ነው የሚያስፈልገን? ዊድዙ ወይም ደግሞ እርዝመቱ 8 እናደርገዋለን። ቁመቱን 4 እናደርገዋለን። Normally ፎቶ እንደምንቆርጠው ነው እዚህ ጋር የምናደርገው። ከዛ okay እንላለን ማለት ነው። ልክ በዚህ መልኩ አሁን size ከቆረጥን በኋላ ምንድን ነው የምናደርገው? የምንሰራው ነው መጀመሪያ የምንመርጠው ማለት ነው። የምንሰራው እንዳልኳችሁ የዚህን የፎቶ ቤት ሎጎ ነው። ሎጎ በነገራችን ላይ የአንድ ድርጅት ሎጎ ማለት የአንድ ድርጅት ሊገልጸው የሚችለው ሎጎ ነው። ስለዚህ ሎጎ በጣም ያንን ድርጅት የሚገልጽ መሆን አለበት ማለት ነው። ፎቶ ከሆነ ለምሳሌ የፎቶ ቤት ሎጎ ነው የምንሰራው። ትምህርት ቤት ከሆነም ደግሞ ትምህርት ቤቱን ሊገልጽ የሚችል ብዙ አይነት የሎጎ አይነቶች አሉ። የሆቴል ሊሆን ይችላል። እነኝህን ስንሰራ በጣም በአሪፉና ያንን ሆቴል ወይም ያንን የምንሰራውን ሎጎ ሊገልጽልን መሆን አለበት፣ ሊገልጽልን የሚችል መሆን አለበት ማለት ነው። ስለዚህ አሁን ለምሳሌ እኛ አሁን ዛሬ የምንሰራው ይችን የፎቶ ቤት ነው ማለት ነው። መጀመሪያ የፎቶ ቤት ለመስራት ያው የፎቶ ቅርጽ ያስፈልገናል። ቅርጽ ነው የምናመጣው። አብዛኛውን የምንጠቀመው ሎጎ ላይ ቅርጽ ነው ማለት ነው። ስለዚህ አሁን open ብዬ የፎቶ ቤት ሎጎ አመጣለሁኝ። የፎቶ ቤት ወይም የካሜራ ማለት ነው። እነኚህ ሁለቱን ተጠቅሜ ነው እንግዲህ ያንን የምንሰራው። ይህንን ዝቅ እናደርገውና በጣም ባጭሩና በጣም ቀለል ያለች ሎጎ ናት ይቺ ማለት ነው። ስለዚህ አሁን እነኚህን ሁለቱን ነገሮች ተጠቅመን ነው የምንሰራው። ሁለቱን ነገሮች ተጠቅመን ነው የምንሰራው። እዚህ ላይ የምናስገባውን ፎቶ ካመጣን በኋላ መጀመሪያችን ነጯ background ዷን እናጸዳታለን ማለት ነው። በላጲሷ ይችኛዋን ላጲስ እንመርጥና right click በማድረግ background eraser የምትለዋን እንመርጣታለን ከ tool ኣችን ላይ ማለት ነው። ከዛቺ የ plus ምልክቷን ሰፋ እናረጋትና ነጯን part ብቻ እንዲያጠፋልን፣ እቺ ነጭ ነጯን ብቻ እንዲያጠፋልን ነጯን click ማድረግ ነው ነጯ ላይ ማለት ነው። ከኋላ ያለውን background ብቻ እንዲያጠፋልን ማለት ነው። ከኋላ ያለውን background በዚህ መልኩ ሙልጭ ያደርግልናል። ጥቁሩን ሳይነካ ወይም ጥቁሩን part የፎቶውን part ሳይነካ ይህንን በትክክል በዚህ ማጽዳት እንችላለን ማለት ነው። ለማንኛውም ፎቶ በዚች ላጲስ ብንጠቀም background ኡ ብቻ ለማጥፋት አሪፍ ነው። እንደዚህ እናጠፋታለን ማለት ነው። እዚች ጋርም ነጯን እችን እናጠፋታለን። ከዛ በመቀጠል እንግዲህ እችን tool ስንነካና ይህንን ፎቶ ወስደነው እዚህኛው ላይ ማስቀመጥ ነው። Just እንደዚህ ማለት ነው። ከዛ በመቀጠል ምንድን ነው የምናደርገው? ይህን ዝቅ እናደርገዋለን ወደ ታች። እዛ እዚህ ጋር ስንመጣ ይችን የካሜራዋን የምናረጋታለን።
ሁለት ቦታ እንከፍላታለን ማለት ነው። በዚችኛዋ በአራት ማዕዘኗ ማለት ነው። ይችንም አራት ማዕዘኗን rectangle color ሯን rectangle ቅርጿ ማለት ነው እንመርጥና ይችን የካሜራዋን picture ምስሏን እኩል ሁለት ቦታ እንደዚህ እንከፍለውና cut ነው የምንለው። Right click እናደርግና cut እናደርገዋለን። ከዛ አሁን ሁለት ሆነ ማለት ነው። Click ስናደርገው layer ኡ ሁለት layer ሆነ ማለት ነው። አንደኛዋ ይችኛዋ ናት። ይችን ጠጋ እናረጋታለን ወደዚህ፣ ይችን ጎትተናት ወደዚህ፣ እችኛዋንም ጎትተን ወደዚህ ጠጋ እናደርገዋለን ማለት ነው። አሁን layer ኣችን ሁለት ሆነ ማለት ነው። በዚህ መልኩ ጠጋ እናደርገዋለን። ይሄኛውንም ይሄን ጠጋ እናደርገዋለን። እችንም ጠጋ እናረጋታለን። አሁን በመሀል የሚገቡትን ጽሁፎች ማስገባት ነው ማለት ነው። በመሀል ላይ ደግሞ አንድ እዚች የሌንስ ምልክት የካሜራዋን ሌንስ ይችኛዋን እዚህ ጋር መሀል ላይ እናስገባታለን ማለት ነው። ይችን ሌንሷን ብቻዋን ይችንም በዚች በክቧ መርጠን select እናረጋትና ነጩን ሳናስገባ select እናረገውና ነው በድጋሚ በትክክል ነጯን ሳንነካ በዚህ መልኩ በክቧ ማለት ነው ጠጋ በማድረግ ይችን ኮፒ እናደርገዋለን ማለት ነው። ኮፒ ካደረግን በኋላ ኮፒ ያደረግናትን layer እንወስዳትና መሀል ላይ እናመጣታለን። ተመልከቱ። ከዛችን size ዟን ማስተካከል ነው። በዚህ size ዟን እናስተካክላታለን። ይሄን ያህል ከሆነ ይበቃዋል። ከዛ ምንድን ነው የምናደርገው? ይሄ background አለ። ይሄ አንደኛው layer ነው። ይሄ ሶስተኛው layer ነው። ይሄኛው ደግሞ ሁለተኛው layer ነው ማለት ነው። ስለዚህ አሁን በየ layer ኣቸው layer ኡን ማስተካከል ነው የሚጠበቅብን ማለት ነው። ልብ አድርጎ አሁን የምንሰራት ሎጎ ከፍቼ ላሳያችሁ። አሁን የምንሰራት ሎጎ እዚህ ጋር የምታያትን ይችኛዋን ሎጎ ነው የምንሰራው። ይችን ሎጎ ነው የምንሰራው ማለት ነው። ስለዚህ ይችን ሎጎ ለመስራት እንግዲህ አሁን እየተጠቀምኩ ያለሁትን method ነው የምንጠቀመው ማለት ነው። ከዛ አሁን ይሄኛውን ነው የምናስገባው፣ ይሄን ቋሚውን ማለት ነው። እዚህ ጋር ሁለት በቢጫ ቋሚዎች አሉ፣ እነሱን እናስገባለን። መጀመሪያ ቋሚዎቹን ለማስገባት ምንድነው የምናደርገው? እዚህ ጋር click እናደርግና አሁንም rectangle ወይም ደግሞ አራት ማዕዘንን መርጥና ቀጥታ አራት ማዕዘኑን ከመረጥን በኋላ እናሰምራለን ወደ ታች። ከዛ እንደዚህ ይሆናል። ትንሽ ጠጋ እናደርገውና background ኡ ላይ ነው ያለነው። ከዛ ምን እንደምናደርገው ኮፒ ነው የምንለው፣ ኮፒ እናደርገዋለን። ከዛችን ትንሽ zoom እናረጋትና ችን zoom እናረጋትና color።